ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያውን እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። አስተምጡልኝ ስለምታበረታቱ ከልብ ነው ማመሰግናችኋለሁኝ እያልኩ ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ። እንግዲህ ማለት ነው አብዛኞቻችሁ የምትፈልጓቸው አብዛኞቻችሁ ደግሞ የምትናፍቋቸው ማለት ነው ብዙውን ሰዓት እንግዲህ ሰሞኑን ድርግም እስኪ ምን አባታችሁ ታመጣላችሁ? እስኪ ምን ያክል ነው የምትወዱን? ምን ያክል ነው የምታከብሩን? እኛ ምን ያክል ነው ለእኛ ክብር ያላችሁ ብለው ድርግም ብለው ነበረ። ግን ደግሞ ቲክቶክ ላይ ፋደመቅ እያሉ ነው ማለት ነው። የእውነት ለመናገር እንግዲህ ፍቅራቸውን በውስጥ ለማድረግ ወይም ደግሞ private ለማድረግ ነው የፈለጉት ማለት ነው እነሱ ሁላቸውም። ያው የመዳም ቅመሞች እንኳን አይደለም ቀርቶ ይሄ የሚደረግ ነገርና ገና የሚጠነሰስ ነገር ያውቃሉ ማለት ነው። ስለዚህ ሁላችሁም ያው እንግዲህ couple ናቸው፣ ፍቅረኛሞች ናቸው፣ ፍቅረኛሞች ናቸው በቃ ማለት ነው። እና ይሄ እዚህ ጋር የምትመለከቱት ፎቶ አዲስ ፎቶ ነው እና ያው couple መሆናቸው ጥንድ መሆናቸው ቀጥሏል ማለት ነው። እንግዲህ እንጠብቃለን። Private ሆኖ አይቀርም፣ ሁሉም public ይሆናል ማለት ነው። እና ያለን ማለት ነው። ውድ ቤተሰቦቼ የእናንተ ስራ ምን ማለት ነው? ማበረታታት፣ ቀጥሉ፣ አድርጉ ማለት ያው እንግዲህ ትንሽ ስህተት ሀይሚዬ ተናግራለች ማለት ነው። እንደዛ ከሆነ እንዳትከታተሉን እንዳታዩን ምናምን አንፈልጋችሁም ቅሩብን አብረን አንመጣም ምናምን ብላ ተናግራ ነበር። ትንሽ ስህተት ያለባት በነገራችን ላይ ይሄ ነው። እንኳንም አጠበችን እንኳንም ደግ አደረገችን ብያለሁኝ እኔ ለራሴ ማለት ነው። ግን ደግሞ አብረን አንመጣም ካሁን በኋላ ያስባላቸው ቃል የገቡለት ከምንም በላይ በነገራችን ላይ ቃል መግባት በጣም ከባድ ነገር ነው እና ካሁን በኋላ ደግመን አብረን አንመጣም አብረን አንሰራም ያሉት ስለከበዳቸው ሊሆን ይችላል የቀሩት ብዬ አስቤያለሁኝ እኔ ለራሴ ማለት ነው። እና ቶሎ ችግር የለውም አብራችሁ ኑ፣ አብራችሁ ስሩ፣ እንደፈለጋችሁ ፏበሉ፣ ብትንበሉ፣ የፈለጋችሁትን ነገር ማድረግ ትችላላችሁ። ማንም የሚነካችሁ ነገር የለም። ወረኛ የሚያውራ እንግዲህ ሁሉም ነገር እንግዲህ ሊጀማምረኝ ነው እያለ ነበረ ብሩኬ ማለት ነው። ያው ያቺ አበባ ናት ችግር ያመጣችባቸው እና ዛሬ ማታ ይመጡላችኋል፣ እንጠብቃችኋለን። ያው እንግዲህ በይቅርታም በጥሩ ነገርም በደስታም እንደሚኖሩ እርግጠኛ ነኝ ብዬ አስባለሁ። ምክንያቱም እኛ ነን እኛ ደስ ስለምትሉን እንደዚህ እንደዚህ ስናደርጋችሁ ጊዜ እናንተ ደግሞ ለመጥፎ ነገር መስሏችሁ ተቀየማችሁ ማለት ነው እና አትቀየሙ። እንግዲህ የቂጣ ከሆነ ይጎላል፣ የእርጉዝ ከሆነ ይገፋል የሚባል አባባል አለና ማለት ነው። እና ለማንኛውም ሁላችሁም ማለት ነው ይቅርታ በስርዓት ይቅርታ ይጠይቁ የምትሉ እስኪ comment ያስቀምጡልኝ። አጥፍተዋል ይቅርታ ይጠይቁ የምትሉ ልጆች comment ላይ ያስቀምጡልኝ። እወዳችኋለሁ። ቻው።